ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። የዕለቱን አዳዲስ መረጃዎች ከኢትዮ ኒውስ ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናዬ ከእናንተ ጋር አብረን መረጃዎችን እያቀረብን እንዘልቃለን። እናንተም እስከ ፍጻሜው መረጃዎችን እንድትከታተሉ እንጋብዛለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዚህን ክፍለ ጊዜ አዳዲስ መረጃዎችን እናቅርብ። አዳዲስ ክስተቶችም እንዳሉ እየሰማን ነው። በቀጥታ እስቲ መረጃዎችን አቅርብልን።
ጥሩ በላይ አመሰግናለሁ። እንግዲህ የተለያዩ መረጃዎችን ይዘናል። እነዚህን መረጃዎች ማቅረብ እንጀምራለን። የመጀመሪያ መረጃችን ወደ ራያና ቆቦ አካባቢ የሚወስደን ነው የሚሆነው። ራያ ቆቦና የራያ አላማጣ አጎራባች አካባቢዎች ላይ እንግዲህ ጦርነት እንዳለ ነው የሰማነው በላይ። ስለዚህኛው ጦርነት እንግዲህ በማን ወገን በኩል የተጀመረ ነው? የህወሓት ታጣቂዎች እንደ ወትሮ የጀመሩት ነው ወይስ የወገን ኃይል የባለፈውን የማጥቃት ተከታይ አድርጎ ነው የሚለውን በውል ማጣራት አልቻለም። ግን ዞሮ ዞሮ በላይ በኩል ይሄ ዋጃ፣ መርዋ፣ ስሚዛ ጊዮርጊስ አካባቢ ወደ ላይ ወጥተው የነበሩ የህወሓት ታጣቂዎች እየተወሰደባቸው ባለው እርምጃ ወደ ኋላ ወደ ፋላ ተብሎ ወደሚጠራው የኮረም አቅጣጫ እየሸሹ መሆናቸውን ነው እየሰማ ነው። በዚህ ማለዳ ዋጃ ከተማ ወደ ጥሙጋ ተክለ ሃይማኖትም እንደዚሁ ከፍተኛ የሆነ እንቅስቃሴ አለ። በዚህም ዋጃ ከሞላ ጎደል በላይ ነፃ እየወጣች ነው የሚል መረጃ አለ። ዋጃ የታችኛው በተለይ ከቆቦ መስመር ስንሄድ የመጀመሪያ ያለው የከተማው ክፍል በአንጻሩ ነፃ እየወጣ ነው ብለዋል። ወደ ጥሙጋ ተክለ ሃይማኖት አካባቢ ተራራማና ኮረብታማ አካባቢዎች የተጠመዱ የህወሓት ከባድ መሳሪያዎች ላይ በከባድ መሳሪያ ድብደባ ተደርጎ ከጥቅም ውጭ ሳይሆኑ እንዳልቀሩ ነው እየሰማ ነው። ይሄ ጀመዶ ማርያም፣ ወትወት፣ ጃሮታ፣ ጎቱ መንደር፣ ባንዲራ፣ አገዳ ቀበሌ፣ ጉበና መንደር ባሉት አካባቢዎች እነዚህ አካባቢዎች እንግዲህ የአማራ ክልልና የትግራይ ክልል ወሰን አካባቢ ሆኖ የራያ ቆቦ ወረዳ ቀበሌዎች ናቸው እና በእነዚህ ቀበሌዎች ላይ ከሞላ ጎደል ወጣ ገባ ይሉ ነበር የህወሓት ታጣቂዎች። ላለፉት 4 ዓመታትም እዚህ አካባቢ ነው እንግዲህ ሲሄዱም ሲመጡ ምሽግ ሲሰሩባቸው የነበሩና እነዚህ አካባቢዎች ላይም እንግዲህ በተመረጡ ቦታዎች ላይም የከባድ መሳሪያ ድብደባ እየተፈጸመ አንዳንዶቹ ቦታዎች ነፃ እየወጡ እንደሆኑ ነው የሰማነው። ለምሳሌ ጀመዶ ማርያም ወደ ላይ ወደ ተራራው ለመውጣት ተንጠልጥለው የነበሩ የህወሓት ታጣቂዎች አካባቢውን ይዘውት የነበሩን አካባቢ ለቀው ወደኋላ ሄደዋል የሚል መረጃ አለ። እንግዲህ ከቁሳዊና ሰብአዊ ጉዳት አንጻር ብዙ የታወቀ ነገር የለም። ዞሮ ዞሮ ግን የብዙ የህወሓት ታጣቂዎች ከፍተኛ መደናገር ውስጥ እንደገቡ ነው እየሰማን ያለ ነው። ለምሳሌ በዚህ በኩል አርሚ 24 ብለው የሚጠሩትን ታጣቂዎቻቸውን ክፍል ነበር ያሰማሩት እና ብዙዎቹ አሁን የመበተን አይነት ስሜት ወደ ላይ ወደ መርዋም የመውጣት ወደ ኋላ ወደ አለማጣ የሚሄድ ነገሮች ነው እየታዩ ያሉት ነው የሚሉት። ምናልባት እንግዲህ ዝርዝር ነገሮቹ ወደ ኋላ ባለው ሁኔታ እየተጣራ የሚሄድ ነው የሚሆነው። በላይ ከዚህ ጋር በተያያዘ የማይጨው እስር ቤት ብዙ ሰዎች እየተወሰዱ ነው ወደዛ እስር ቤት። ካለማጣም ከኮረምም በርካታ ሰዎች እየተያዙ እየተወሰዱ ነው ወደ ማይጨው እስር ቤት የሚል መረጃ አብሮ አለ። ይሄ እንግዲህ የሆነው ምንድን ነው? የወገን ኃይል ወደ አለማጣ ወይም ወደ ኮረም ቢገባ ከመንግስት ጋር ያብራሉ ወይ ደግሞ ከመንግስት ጋር ይተባበራሉ ያሏቸውን ሰዎች ነው እየያዙ ወደ ማይጨው እስር ቤት እየወሰዱ ያሉት። ሌሊቱን ሁሉ ይህን ሲያደርጉ ነው ያደሩት አለማጣም ኮረምም ብለውናል የመረጃ ምንጮቻችን። ሰሞኑን ያው እንደገለጽ ነው በላይ እንግዲህ በርካታ የራያ ተወላጆች የራያ ወፍላም፣ የራያ ባላም፣ የራያ አለማጣም ተወላጆች በተለይ ኮረም ከተማና አለማጣ ከተማ ላይ በሺዎች የሚቆጠሩ ሰዎች ናቸው ታፍሰው በግዳጅ ወደ ጦር ሜዳ እንዲሄዱ የተደረገው። ባለው አፈሳ ምክንያት አብያተ ክርስቲያናት ሳይቀር ተዘግተዋል። ካህናትም ጭምር ቀሳውስትም ጭምር ናቸው እየተያዙ ወደ ግንባር እንዲሄዱ እየተደረጉ ያሉት በሚለው እና ከዚህ የቀሩ ያሏቸውን ሰዎች ወደ ማይጨው እስር ቤት እየወሰዱ ነው ዛሬ ተብሏል። ሌላው ከዚህ ጋር አብሮ ያለው ምንድን ነው በላይ የህወሓት ደጋፊ የነበሩ አለማጣ ከተማ ይኖሩ የነበሩ ሰዎች አብዛኞቹ ሌሊቱን በጭነት መኪናዎች ወደ ትግራይ ሲሄዱ ተመልክተናል ብለዋል የመረጃ ምንጮቻችን።
ምናልባት እንግዲህ ይሄም ከዛ ጋር ተገማች ነው የሚሆነው። አካባቢው ማህበረሰብ ላይ ያላቸው የመተማመን በውል ይታወቃል። ሰውን እንደ ራሳቸው ወገን አዩትም። በእርግጥም የማንነት ጥያቄ ያለበት ነው፣ እነሱም ያውቁታል። በዛ ምክንያት ብዙ የህወሓት ደጋፊ የሆኑ የትግራይ ተወላጆች ከራያ ከተማ እየወጡ ነው፣ ወደ ሌሊቱ ካለማጣ ከተማ እየወጡ ወደ ትግራይ እየተጓጓዙ ነው የሚል መረጃ አለ። ከዛ ውጭ እንግዲህ የቆቦ ፋኖዎችም የቆቦ ወጣቶችም ሌሎችም የፋኖ አባላት አብረው ከወገን ኃይል ጋር ስምሪት ወስደው በተጠንቀቅ በተለይ እንግዲህ የቆቦ አካባቢ የሆነውን ነገር በሁሉም የምናስታውሰው ነው። በላይ ከዚህ አንጻር የህወሓት ታጣቂዎች ድጋሚ ወደ አካባቢ የሚመጡ ያለው ተገማች ሁኔታ ይታወቃል። በተለይ ለቆቦና ለአካባቢ ተወላጆች ደግሞ ጉዳዩ በደንብ ነው ግልጽ የሚሆነው፣ ያውቁታል። ያው መከራና ግፍ ተፈጽሞባቸዋልና ከዚህ አንጻር ኃላፊነት ወስደው ከፍተኛ የሆነ ስምሪት ወስደው አብረው እየሰሩ እንደሆነ ነው እየሰማ ነው። አስተዳዳሪውም ለዚህ ልዩ ትኩረት ተሰጥቷል ብለውናል። ስንቅ ትጥቅ በማቅረብ አስፈላጊውን ድጋፍ ለማድረግ ዝግጅት እያደረጉ እንደሆነ ነው እየሰማ ነው። በላይ ከዚህ ጋር በተያያዘ በዚህ በመርዋ ወደ ላይ ወደ ዛታ ተብሎ ወደ ኮረምና የዋግ አዋሳኝ ወደ ሆኑት አካባቢዎች የሐሙሲትና ጥራሪ ወንዝ አካባቢ እንደዚሁ ውጥረት እንዳለ ነው እየሰማ ነው። እንግዲህ እሱ ጋር በተያያዘ ምናልባት አዲስ ነገር የሚከሰት ከሆነ ወደፊት ነው የምናቀርበው። በላይ ግን ተዛማጅ ነው ይሄኛው ጉዳይ። ይሄኛው መስመር ወደ አለማጣ የሚደረጉ የወገን ግስጋሴዎች ካሉ አብሮ ተገማች ነው የሚሆነው። ወደ ኮረምም እንግዲህ ያው የኮረምና የግራ ካሶ ተራሮች ናቸው በአስፈላጊነት ደረጃ ሲታዩ የመልካም ምድር ጠቀሜታቸው ላቅ ያለውና ወደዛ ያሉ ነገሮችም የተለዩ ነገሮች ካሉ የምናየው ነው የሚሆነው። ግን ያው ከትላንት ጀምሮ በዛ አካባቢም ተመሳሳይ ውጥረት እንዳለ ነው እየሰማ ነው። የጥራሪ ወንዝን ይዞ ሐሙሲት በዛታና ወደ በሁለቱ መስመሮች ወደ መረዋ መስመር ወደ አለማጣ በላይኛውም ወደ ዋናው ወደ ኮረም መስመሮችም እንደዚህ ተመሳሳይ ውጥረቶች እንዳሉ ነው እየሰማ ነው። ከዚህ ወደ ሽሬና አካባቢ ስንሄድ በላይ በሽሬ ከተማ ዙሪያ ከባድ ጦርነት እየተደረገ እንደሆነ ነው የሰማ ነው። አዲግራት ዙሪያም እንዲሁ ተመሳሳይ ጦርነት አለ። በከተሞች ዙሪያ እነዚህ እንግዲህ ትግራይ ውስጥ ያሉ ሁለት ትልልቅ ከተሞች ናቸው። በላይ በተለይ አዲግራት ከመቀሌ ቀጥሎ ትግራይ ውስጥ ካሉ ከተሞች ትልቁ ከተማ የሚባለው ነው። ከዛ ከተማ ወጣ ብሎ ባሉ አካባቢዎች እንደዚህ ጦርነት መኖሩን እየሰማን ነው። ሽሬ ዙሪያም እንደዚሁ ተመሳሳይ ነው። ሽሬ በጀርባ በኩል በላይ ከአዲያሮ ወደ ሰለክላኮ ወደ አክሱም መስመር ያሉ ዋና አውራ ጎዳና ያልሆኑ ግን መደበኛ የበጋ መንገዶች የሚባሉ በእነሱ አካባቢ ጥሩ ግስጋሴ እንዳለ መረጃዎች እየጠቆሙ ነው። በአንጻሩ በዚህኛውም ከሽሬ ከተማ ከተማውን ከበባ በማድረግ ከሽሬ ከተማ ወጣ ብሎ እንግዲህ እስከ 7 ኪሎ ሜትር አብሮ ከተጓዘ በኋላ መንገዱ አንዱ ወደዚህ ወደ ጎንደር ሊማሊሞ የሚመጣው አንዱ ደግሞ ወደ ደደቢት ወደ ወልቃይት የሚሄደው መንገድ አለና እነዚህ መንገዶች ጫፍ አካባቢም ጥሩ ነገሮች አሉ የሚል ነገር አለ። በአጠቃላይ በዚህ ደደቢትን በደደቢት በኩል በታች በታታ አዲያቦ እያሉ የሚጠሩት በታችኛው አዲያቦ አካባቢም እንደዚሁ ጥሩ ነገሮች አሉ። ግን በእነዚህ አካባቢዎች ከሽሬ እስከ አዲያሮ ከደደቢት እስከ አዲያቦ ድረስ ባሉት መስመሮች የህወሓት የወታደራዊ ቁመና ሲታይ በላይ ከፍተኛ መዳከም እንዳለበት የሚል ወታደራዊ ትንታኔም ጨምሮ ሰዎች አሉ። ለዚህ ነው የማሳያቸው ምንድን ነው ለወትሮ በፊት ለፊት በሰው ማዕበል ምናምን ያደርጉት የነበሩ ሙከራዎችን አሁን ትተው አልፎ አልፎ እንደ ሽምቅ ውጊያ የመከላከል ነገሮችን ነው እያዩ፣ ይሄ ደግሞ በተባለው ልክ ከፍተኛ የሆነ የኃይል መዳከም ምልክት ነው የሚሉ ቅድመ ግምት የሚሰጡ ሰዎች አሉ። ይህንን ነው የሚመስለው እዛ አካባቢ ያሉት ነገሮች በላይ። ሌላው ወደ ሰሜን ጎንደር እንመለስና በላይ እዚህ አዳርቃይ አካባቢ ያው እንግዲህ ከመስከረም 3 የአዳርቃይና አካባቢው ነጻ ወጥቶ ከዛ በኋላ እንደገና ከአንድ ሳምንት በኋላ ደግሞ የህወሓት ታጣቂዎች ወደ አካባቢው ተመልሰው መግባታቸውን የምናስታውሰው ነው። ለዛ በኋላ ከመጡ በኋላ ያው እንግዲህ ማህበረሰባዊ ሰቆቃው በተደጋጋሚ የዘገብነው ነው። በቀል በሚባል ልክ ነው እንግዲህ የደረሰ አዝመራ ሳይቀር ነው እንትን እያሉት። በአንዳንድ ቀበሌዎች አዝመራም የቁም እንስሳትም አላስቀሩም። በቀል እየፈጸሙ መሳሪያ ያላቸው የሚሏቸውን ሰዎችም በዛው ልክ ነው። አሁን እንግዲህ ለዚህ ለአካባቢው በዚህ ጫና ውስጥ ላለው ማህበረሰብ ምናልባት ተስፋ ሰጪ የሚሆን ከሆነ የህወሓት ታጣቂዎች ወደ አርማደጋና ወደ ዋልድባ አካባቢ ለመግባት ያደረጓቸው ሙከራዎች ነበሩ በላይ እና እነሱን ተከትሎ ትንኮሳዎች አድርገው ነበርና በዚህ አግባብ ሊሆን ይችላል የአጸፋ መልስ ተሰጥቷል ከወደ ወገን። አሁን በዛ አካባቢ ከበድ ያለ ጦርነት የተደረገ እንደሆነ እየሰማ ነው። በተለይ ቡያ እና መደማምር ተብሎ የሚጠሩ አካባቢዎች አሉ። የህወሓት ታጣቂዎች ብዙ ትጥቅም ስንቅም ያከማቹባቸው ቦታዎች በከባድ መሳሪያ ተመትተዋል። እንግዲህ በጉዳት መጠን በውል አልታወቀም፣ ግን እነዚህ ህወሓት ታጣቂዎች የተከማቹባቸው ቦታዎች በከባድ መሳሪያ ተመትተዋል የሚል አለ። ይሄ ከማይዳጉሲት ወደ አርማደጋ ዋልድባ፣ እንዲሁም ከደብረ አባይ ደግሞ ከትግራይ ማለት ነው ወደ ዋልድባ የነበሩ የህወሓት ሰሞኑን የታጣቂዎች እንቅስቃሴ እሱ በውል ይታወቃል። ባለው ሁኔታ እሱም ስምሪት ተወስዶበት ብዙ የተለየ ነገር አያመጣም የሚል ቅድመ ግምት አለ። ግን አሁንም ወደ እዚህ ወደ ጠገዴ አቅጣጫና በዋልድባ በታችኛው ወደ ዋልቃይት ያሉት እንቅስቃሴዎች ግን አሁንም የበለጠ ትኩረት ያስፈልጋቸዋል ብለዋል የመረጃ ምንጮቻችን። ከዚህ ጋር በተያያዘ በላይ እንግዲህ እዚህ አካባቢ ሰሞኑን እንደ አዲስ ሁነት ሊታይ የሚችለው ከዚህ ከአዳርቃይ ቆላማ አካባቢ ማይጠምሪን ይዞ እስከ እንዳባጉና የተከዜን ወንዝ ግራና ቀኝ ይዞ አሁንም አዳዲስ ታጣቂዎችን ከተለያየ አቅጣጫ እያመጡ ወደዚህ አካባቢ የማስቀመጥ ነገር ነው እየታየ ያለው። እንግዲህ በተደጋጋሚ እንደሚባለው ህወሓት ብዙ ቦታ አሁን የመሸነፍ ዝንባሌዎች ይታዩበታል እና እንደዛ የሚሆን ከሆነ ደግሞ ወደ እነዚህ አካባቢዎች መጥቶ እነዚህን አካባቢዎች መሰረታዊ የወታደራዊ ጣቢያ ማድረግ፣ የሽምቅ ውጊያ ለማድረግ እንደዛ የተመረጡ ቦታዎች ናቸው ይላሉ። ይሄ በታችኛው ከዋልድባ ይሄ ከተንቤን በአዴት በኩል ወደ እንዳባጉና ከላይም ከሽሬ አቅጣጫዎች ያሉት እንቅስቃሴዎች ይህንን ነው የሚያሳዩት ነው እያሉ ያሉት እና ምናልባት ይሄኛው ከላይ የሰጠነው መረጃ በላይ እርግጥ ሆኖ ከሽሬ ወደ ደደቢትም ከሽሬ ወደዚህ ወደ ተከዜ ሊማሊሞ የሚያስመጡ መንገዶች ሙሉ በሙሉ የሚቆረጡ ከሆነ እንደተባለው ወደ ታች የወረደው ኃይል መጋቢ ወይም ደግሞ ከኋላ ደጀን የስንቅም የትጥቅም አቅርቦት የማግኘት እድል የለውም። የህወሓት ታጣቂዎች ምናልባት ብቸኛው መንገድ ሊሆን የሚችለው ምንድን ነው? በዚህ በፍየል ውሃ በኩል በተከዜ ተሻግሮ ወደ ተንቤን ትስስር መፍጠር ነው። እሱ ደግሞ ካለው ሁኔታ አንጻር ያን ያክል የሚያዋጣ መንገድ አይሆንም። አሁን ምናልባት እንደተባለው የሽሬ እና አካባቢው በወገን ኃይል ቁጥጥር ስር በአስተማማኝ ሁኔታ የሚገባ ከሆነ ወደ ታች የተሻገረው ኃይል አጠቃላይ ወደዚህ የተሻገረው የህወሓት ኃይል የመከነ ነው የሚሆነው ወይ ደግሞ ባለበት እጅ የመስጠት እድል ነው ሊኖረው የሚችለው። በላይ ግን እነዚህን ሁኔታዎች ግምት ውስጥ በማስገባ ሁኔታ ግን እነዚህን አስቸጋሪ የመልክዓ ምድርና ሰንሰለታማ ቦታዎች ግን ለረጅም ጊዜ ይዞ የመቆየት ዝንባሌዎች ግን እንዳሉ ነው እየሰማን ያለ ነው። ይህም ከዚህ ጋር ተገማች ሆኖ ነው የሚሄደው። በላይ ሌላው በሱዳን በኩል ያለው ሁኔታ በላይ እንግዲህ ሰሞኑን ከታች ከቲህ አካባቢም ተመተው የተረፉ ታጣቂዎቻቸውን ወደዚህ ወደ ሸረሪና አካባቢ እያመጡ ነው የሚል ነገር ነበረ። ያው እንግዲህ አሁን የሀምዳይ ተብሎ የሚጠራ አካባቢ የስደተኞች ጣቢያ አለ። በላይ ስደተኞች ጣቢያ ጭምር ነው ታጣቂዎችን እየወሰዱ እያስገቡ ያሉት የሚል መረጃ ነው ያለው። እንግዲህ የስደተኛ ጣቢያ ላይ የህወሓት ታጣቂዎች እየገቡ ነው የሚል ነገር አለ። ይህ እንግዲህ ዓለም አቀፍ የሰብአዊ ድንጋጌዎችንም ጭምር ግምት ውስጥ ያላስገባ እንቅስቃሴ ነው። ከዚህ በፊትም በተመሳሳይ ከስደተኞች ታጣቂዎች ወታደሮች ይመለመላሉ። እነዚህ ነገሮች እንግዲህ ግምት ውስጥ እንዲገቡ ይሄ የኢትዮጵያ መንግስትም ዓለም አቀፉ የስደተኞች ድርጅትም የሱዳን መንግስትም ጉዳዩን እንዴት እንደሚያዩት አሁን ደግሞ ማሳሰብ ያስፈልጋል። በዛ በኩል ተኩስ ወይ ደግሞ የተለየ ነገር ባይኖርም ግን እንደዚህ አይነት እንቅስቃሴዎች እንዳሉ ነው እየሰማን ያለ ነው። በላይ የተበተኑ በተለያዩ የሱዳን ከተሞች ያሉ የህወሓት ታጣቂዎችን ወደዛ አካባቢ የመሰብሰብ ነገር አለ። ያው ካሁን በፊት እንግዲህ በርካታ ጊዜ ነው የሞከሩት። ምናልባት ለ2 ዓመታት በተከታታይ ሞክረዋል። በላይ ከሱዳን በወልቃይትን ሰብሮ ለመግባት ያ በሙሉ አልተሳካም። ግን አሁንም እንደዛ ያሉ ነገሮች አሉ። ደግሞ ከወቅቱ ሁኔታ አንጻር በላይ ወደዛ አካባቢ አሁን ሰሞኑን በርካታ የጉልበት ሰራተኞች ይንቀሳቀሳሉ። በርካታ የጉልበት ሰራተኞች ይንቀሳቀሳሉ። እነዚህ የጉልበት ሰራተኞችን መሰረት አድርጎ ተገማች ነገሮች አሉ። ለምሳሌ ለህወሓት መቀላቀል የሚፈልጉ አዲስ አበባ ያሉ የህወሓት ደጋፊዎች፣ ሌላ በሀገሪቱ አካባቢ ያሉ የህወሓት ደጋፊዎች የቀን ሰራተኞችን መመዘኛ መስፈርት መሰረት አድርገው መታወቂያ ሰርቶ ሌሎች ነገሮችን አድርገው ወደዛ የመሄድ እንቅስቃሴዎችም ይኖራሉ የሚላለ ይህንን በተጨባጭ በማሳያ ነግረውናል በላይ እዛ አካባቢ ያሉ የመረጃ ምንጮቻችንና ይሄም አብሮ ግምት ውስጥ ገብቶ ሰሞኑን በዛ አካባቢ ያለው ሁኔታ የበለጠ ቁጥጥር ያስፈልገዋል ብለዋል የመረጃ ምንጮቻችን። ለዚህ ማለዳ በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ
አመሰግናለሁ በለጠ። እኔ ጋር ያሉ አጠር አጠር ያሉ መረጃዎችን አቀርባለሁ። የመጀመሪያ ማደርገው በትናንትናው ዕለት በማንዱራ የተፈጸመውን ጥቃት ተመልክቶ ያቀረብነው መረጃ ነበረ። ከትናንት በስቲያ ነው ጥቃቱ የተፈጸመው። የመተከል አንድ ወረዳ ነው ማንዱራ። በተለይ ከበለስ ወደ ድባጤ ለጸጥታ ስራ ሲንቀሳቀሱ የነበሩ የወረዳ አስተዳዳሪውን ጨምሮ ሌሎችም ባልታወቁ ታጣቂዎች ጥቃት ተከፍቶባቸው ጉዳት መድረሱን እያነሳን ነበረ። በጉዳቱ የወረዳ ዋና አስተዳዳሪ ሄስ ሄንጮን ጨምሮ 6 ሰዎች መገደላቸው ነው መረጃው ይፋ የሆነው። በለጠ፣ በሟቾች በኩል የወረዳ ዋና አስተዳዳሪውን ጨምሮ በመከላከያና በፌዴራል ፖሊስ የጸጥታ ኃይሎች ጭምር ላይ ነው ጉዳቱ እንደደረሰ የታወቀው። አራት ሌሎች ሰዎች ደግሞ ቆስለዋል። እስካሁን ግን ጥቃቱን የትኞቹ ታጣቂዎች ናቸው ያደረሱት የሚለው አልታወቀም። በአካባቢው የተለያዩ ታጣቂዎች ይንቀሳቀሳሉ ሲባል ነበር። በዋናነት ደግሞ የጉሙዝ ታጣቂዎች በአካባቢው እንደሚንቀሳቀሱ ሲጠቀስ ነው የነበረው። ይህ እንግዲህ አካባቢው ላይ አንጻራዊ ሰላም አግኝቶ የነበረ ስለሆነ ወደ ሌላ ወደ ነበረበት አስከፊ ሁኔታ እንዳይመልሰው ጥንቃቄ የሚፈልግ ነው። ሌላኛው መረጃ በይዘት ተመሳሳይ የሆነ ነገር ግን አዲስ ጥሪ 6 ሀገራት በጋራ መግለጫ አውጥተው ጥሪ ያደረጉበትን እናገኛለን። አሜሪካ፣ ጀርመን፣ ብሪታንያ፣ አውስትራሊያ፣ ኔዘርላንድስ እና ዴንማርክ ናቸው በአንድ ላይ መግለጫ ያወጡት። በዚህ መግለጫቸው መንግስት የፌዴራል መንግስቱና ህወሓት ዘመቻዎችን ወታደራዊ ዘመቻዎችን አቁመው ወደ ድርድር እንዲገቡና ተኩስ አቁም ላይ የተመሰረተ ስምምነት እንዲደርሱ ጥሪ አድርገዋል። በተለይ ደግሞ አሁን ያለውን የሰብአዊ ቀውስ በመመልከት በዚህ በአፍሪካ ህብረት መር በሚደረገው ድርድር ላይ የበለጠ በመተማመን ላይ ተመስርቶ ድርድር በማድረግ ጥቃቱን አቁመው ሰላማዊ መፍትሄ እንዲፈልጉ የጠየቁበት ነው። ከዚሁ ጋር አያይዞ የኤርትራ መንግስትም እንደዚሁ እያደረሰ ያለውን ጥቃት አቁሞ ከኢትዮጵያ የተለያዩ አካባቢዎች ገብተዋል ብለው ስለገለጹ ከዛ እንዲወጣም እንደዚሁ ጥሪ ያደረጉበት ነው። እንዳልኩት በይዘት የተለየ ነገር የለውም፣ እስካሁን ሲሉት የነበረው ነው። ነገር ግን ለየት የሚያደርገው አሁን በጋራ መግለጫዎችን ይዘው መምጣታቸው ነው። 6 ሀገራት አሜሪካ፣ ጀርመን፣ ብሪታንያ፣ አውስትራሊያ፣ ኔዘርላንድስ እና ዴንማርክ ናቸው ይህንን ጥሪ ያደረጉት። በተመሳሳይ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የሚባል የትጥቅ ግጭት ቆሞ ወደ ድርድር እንዲገባ እንደዚሁ ጥሪ አድርጓል። ይሄ ሀገር በቀል ድርጅቶች ናቸው። ተደራዳሪዎችም በቅን ልቦና እንዲደራደሩና ይህንን ከሚያደናቅፍ ማናቸውም ወታደራዊ እንቅስቃሴ እንዲታቀቡ ጥሪ ያደረጉበትን መረጃ ነው የምናገኘው። በመጨረሻ ትንሽ ፈገግ የሚያደርግ ነው ወይስ በጣም ወጪው ተጋኗል? እኔ ሳየውና የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን በአዲስ አበባ የሚገኘው ማለት ነው ህንፃ እድሳት 57 ሚሊዮን ዶላር በተባበሩት መንግስታት ድርጅት ጸድቆለታል በጠቅላላ ጉባኤና አንድ ህንፃ ለማደስ 57 ሚሊዮን ዶላር ከወጣ አዲስ ህንፃ ሲገነባ ምን ያህል ሊወጣ ነው የሚያስብል ነው። ይህንን ሪፖርተር ይዞት ወጥቷል። ይሄ ህንፃ በዋናነት በቀዳማዊ አፄ ኃይለሥላሴ ዘመነ መንግስት ጊዜ ለአፍሪካ አንድነት ድርጅት የምስረታ ጉባኤ በሚል አፍሪካ አዳራሽ ተብሎ የተሰራ ህንፃ እንደሆነ ይታወቃል። አሁን የተመድ አፍሪካ ኢኮኖሚክ ኮሚሽን የሚጠቀምበት ህንፃ ማለት ነው። ለዚህ ህንፃ እድሳት ነው በዋናነት ያው የጸጥታ ስራውንም አብሮ አስተማማኝ በሆነ መልኩ እድሳቱን ለማከናወን በሚያስችል አካሄድ ላይ ተመስርቶ ነው 57 ሚሊዮን የአሜሪካ ዶላር የጸደቀለት የሚል ነው ዘገባው የጠቆመው። በመጨረሻ እንደገና በመጨረሻ የሩሲያ ግዛቶችን አራት ግዛቶችን ከዩክሬን ሩሲያ የራሷ አድርጋ ውሳኔ አሰጥታለች እና ይህንን በተመለከተ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አድርጎ ድምጽ አሰጥቷል። በዚህ ድምጽ መሰረት በአብላጫ ያው የ UN ቻርተርን ጥሳለች ሩሲያ። ስለዚህ የተፈጸመው ህገወጥ ነገር ነው በሚል ውሳኔ ተላልፏል። ግን ኢትዮጵያና ኤርትራ ምን ድምጽ ሰጡ የሚለውን እያየሁ ነበር እና በብዙ ሀገራት ያው የድጋፍ የቻርተሩ ተጥሷል በሚል የሩሲያን የሚቃወም ድምጽ ነው የሰጡት። ኢትዮጵያና ኤርትራ ታቅቦ ነው ያደረጉት። በዚህ ድምጽ አሰጣጥ ላይ ታቅቦ አድርገዋል። ሩሲያ እንግዲህ ሰሞኑን ባለው አጠቃላይ የጦርነቱ ሁኔታ እንደ አዲስ ጥቃቶችን በባሊስቲክ ሚሳይል ሳይቀር ነው እየከፈተች ያለችው እና ፌስቡክና ኢንስታግራምን በአሸባሪነትም ፈርጃለች። ከ social media እና አጠቃላይ ምዕራባውያንን ግፊታቸውን ያጠናክራሉ ብሎ የሚያስቧቸውን እንቅስቃሴዎች ለመግታት እየሞከሩ እንደሆነ ነው የሚያሳየው። በለጠ፣ እኔም ጋር ያሉ መረጃዎች እነዚህ ናቸው። አጭር አስተያየት፣ የራያው አዲስ እንቅስቃሴ ምናልባት ከዚህ በፊት ሲነሳ የነበረውን በቆቦ አካባቢ የነበረው አማራ ክልልና የትግራይ ክልል ነባሩ ወሰን አካባቢ ሲደርስ ቆመ ይኸውና የሚለውን ያፈረሰ ይሆናል። ምንድን ነው ግምት?
አዎ በላይ እሱ ምንም ጥርጥር የለውም። አሁን እሱን ትዕዛዝ በተለምዶ እንግዲህ የአማራ ክልል ወሰን አይሻገርም፣ ወደ ትግራይ አይገባም። ይሄንን የሚለው በተለይ የቆቦ አካባቢ ነዋሪዎች እንደዚህ አይነት ቅሬታዎች፣ ሌሎችም ሰዎች ጦርነቱ ላይ የራሳቸውን መሰረታዊ ፍላጎቶች አስተያየት ሲሰጡ የነበሩ ሰዎች ይሄው ለዚህ ነው የሚል አይነት ነገሮች አስተያየቶች ሲሰጡ ይሰማልና ባለው መረጃ መሰረት በላይ እንግዲህ ዛሬ እዛ አካባቢ ባሉ የህወሓት ታጣቂዎች ላይ ያው ትንኮሳው እንደ ላይ እንደገለጽ ነው በላይ ትንኮሳው እንግዲህ የትኛው በተለይ ብዙ ጊዜ ብዙ ቦታዎች ላይ የህወሓት ታጣቂዎች ናቸው ቀድሞ ትንኮሳ የሚያደርጉት። በተለይ advantage እናገኝበታለን ብለው ካሰቡ እንግዲህ ባለፈውም ነሐሴ 18 በማለዳው የምናስታውሰው ነው በላይ በዚህ ግንባር የጀመሩት እነሱ እና ማንኛው ወገን የጀመረው ይሁን የሚለው በውል ባይታወቅም በዚህ አካባቢ እየተደረገ ያለው ነገር እኔ ለኮረምም ላለማጣንም ጨምሮ ነጻ የማውጣት እድል ያለው ይመስለኛል። እኔ ይሄኛው ደግሞ ነጠላ ግንባር አይደለም፣ በላይ ሌሎች ግንባሮች ጋር ተናባቢ ሆኖ የሚሄድ ስለሆነ ምናልባት ለሁለት መንገድ ነው። የመጀመሪያው የማንነት ጥያቄ እያነሳ ያለው የራያ አካባቢ እና የኮረም አካባቢ ማህበረሰብ እየደረሰበት ያለው የማንነት በደል እሱን መፍትሄ ከመስጠት አንጻር ይታያል፣ እንደ አካባቢው እንደ ሰብአዊ ስታየው። ሌላው ህወሓትን ጨርሶ ከማስፈታት አንጻር ሲታይ ደግሞ አጠቃላይ ያለው በብዙ ግንባሮች እየተወሰደ ያለው ዘመቻ አካል ሊሆን ስለሚችል ከዚህ ገፍቶ የመሄድ እድል ያለው ይመስለኛል። በላይ ይሄ እንግዲህ እንኳንስ እዚህ የማንነት ጥያቄ ባለባቸው የራያ ወፍላ፣ የራያ አለማጣ፣ የራያ ባላ እና የራያ አዘቦ አካባቢዎች ይቅርና የህወሓት አስተማማኝ የመሬት ማዘዣ የሚባሉት አካባቢዎች ነደደቢት ሳይቀር ጭምር አሁን ከሞላ ጎደል ነጻ እየወጡና ይሄ ህወሓትን ትጥቅ የማስፈታት እንቅስቃሴ አካል ሆኖ የሚታይ ከሆነ ይሄኛው ወደፊት የመሄድ እድሉ ሰፊ ነው የሚሆነው። በላይ እንግዲህ በአፋርም በአዲግራትም በአድዋ ራማ በኩልም በዚህ በሽሬም ያለውን በተደጋጋሚ ያው እያቀረብን ስለሆነ የዛ አካል ሆኖ የሚሄድ ይመስለኛል ብዬ አስተያየት መስጠት እፈልጋለሁ።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች ሌላ ክፍለ ጊዜ ላይ እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።